እሑድን በኢቢኤስ እንደቀጠለ ነው የሚገኘው። በዝግጅቶቻችንም እየተዝናናችሁ እንደሆን በመተማመን አሁን ወደ ቀጣዩ ዝግጅታችን ልናመራ ነው። ስናመራ የምናገኘው ሶስት ማዕዘንን ነው። የዛሬው ሶስት ማዕዘን እንግዶቻችን በጣም ከባድ ከባድ team ነው ያላቸው። የቅዳሜን ከሰዓት የፕሮግራም አቅራቢዎች ናቸው። ከእነሱ ጋር ነው የምንቆየው። እንደምትዝናኑበት በመተማመን እንግዲህ ወደ ሶስት ማዕዘን ዝግጅታችን እናመራለን። መልካም ቆይታ። ተኩላ ተኩላ ስትሄድ እያየኋት
አይ
አይ ልቤ
ልቧን ይዛ ወጥታ ታዲያ እንዴት ልመና።
እንዴት ልመና።
እሑድን በኢቢኤስ እንደቀጠለ ነው የሚገኘው። አሁን የምንገኝበት ሰዓት ሶስት ማዕዘን ላይ ነው። ጨዋታችን አዲሱ ተወዳጁ ጨዋታችን ላይ ነው የምንገኘው። የዛሬው እንግዶቻችን ጠንከር ጠንከር ያሉ ናቸው መሰለኝ። እስቲ እናንተ እንግዲህ እንግዶቻችሁን አስተዋውቁ። እንግዶች ናቸው ያሙ
አዎ፣ ከጎረቤት ሀገር ነው የመጡት።
ጎረቤት ሀገር ነው።
ከትላንትና ነው የመጣ ነው።
ስደተኛም ልትያቸው ትችላለች። ለማንኛቸውም አስታውቂያቸው።
አቶ አብርሃም ክብረአብ ይባላሉ። ከፈረንሳይ ለጋሲዮን ነው የመጡት።
አቶ አብርሃም አመሰግናለሁ። እንኳን ደህና መጡ። እሺ
እንግዲህ ላስተዋውቅ፣
እንግዳሽን አስታውቂ።
ዳጊ ይባላል። ከሲኤምሲ ነው የመጣው። ዳጊ ሲም ካርድ እንዴ ለምን ይባላል ምናምን
በቃ የአባት ስም የለም፣ ዝም ብላ ነው
ይሆን የሩቅ
የሚገርም ነገር እኮ እንደ ልባቸው ነው።
እንደ ልባቸው።
የአባቱ
የአባቱን ስም
ዳጊ ደህና ነው ወይ?
እንዴት ነህ?
እንኳን ደህና መጣ።
ረስታለች።
አለሁልህ።
ሁሉ ሰላም?
ሁሉ ሰላም፣
በጣም አሪፍ። እንዴት ነው ይሄ አዲሱ ፕሮግራማችን?
ኤፋ
በጣም አሪፍ።
ሄፓ ሄፓ!
ያበደ ያበደ።
አዎ እኔ እንግዲህ ያው በዚህ በኮሮና ምክንያት እንግዲህ እንደ እንሽላሊት እዚህ ግድግዳ ላይ
እኔ የምለው ሁሌ እሱ ጋር ነው የምትታከከው። ይሄ እንዴት ነው?
አንቺ ብታከክ ባልታከክ ምን አገባሽ?
የእናንተ
እቺ ልጅ እኮ ቅናት ይገላታል።
እዛ ጋር ብቻ ነግሯት
አሁን
አብርሃም
ያየውን አይቶ
ይሻላል።
በሜዳችን ነው ደግሞ፣
የእናንተ ሜዳ ምንድን ነው
የምን ሜዳ ነው? ይሄ እኮ የእኛ ሜዳ ነው። ዳጊ ማን የሰጣችሁ?
ይሄ የእኛ ሜዳ ነው። ለማንኛውም
እንዴ?
እንትን እኮ ድራፍት ቤት አስመሰለች። ተንጫጫችሁ።
እንዴ
እሺ ጨዋታችን እንግዲህ ልንጀምር ነው።
እሺ፣
መልካም እድል በቅድሚያ እንመኝላችኋለን ለሁላችሁም። እዚህ ጋር እንደምታዩት እንግዲህ ስድስት category ዎች አሉ ይገኛሉ። ከስድስት ውስጥ ደግሞ እያንዳንዱ category ሰባት ሰባት ጥያቄዎችን አዝሏል።
አዝሏል።
አቅፏል ነው አዝሏል።
እነዛን
አቅፏል ነው አዝሏል? አቅፏል ነው አዝሏል?
አልከበደውም። ሰባት ሲያዝል
ሁለቱም ያስኬዳል። አዝሏልም አቅፏልም ያስኬዳል።
ምንድን ነው የምትረብሹት እናንተ? እንጀምር እንጂ።
እስኪ እየሰማን አይደል እንዴ?
እሺ እሺ፣
Instruction እኮ ነው።
ኧረ በመሸሻ ሞት ላስረዳ።
አይ የሚበጠብጡት እነሱ ናቸው። ዳጊን አሳርፍ።
ለምን ዝም አትይም?
አንቺ ነሽ የምትበጠብጪው እንጂ።
ለምን ዝም አትይም እንዴ?
አንቺ ነው የምትመጣው።
እነዚህን እንግዲህ ማስረዳት ነው፣ በተቻለ መጠን ማስረዳት ነው። እዚሁ እንግዲህ ሰባቱ ጥያቄዎች በ30 ሰከንድ ማስረዳት ነው። ቃላቱ ከከበዳችሁ ደግሞ ይለፌ ማለት ትችላላችሁ።
እሺ
እዛ ጋር የተጻፈውን ምንም ቃል መጥራት አይቻልም።
እሺ፣
በተቻለ መጠን ቃሉን መጠቀም አትችሉም። ያው አብርሽ እንግዲህ ፕሮፌሰር ስለሆንክ አንተ ታስረዳለህ።
ስለሚገባን ለእነሱ ነገራቸው፣ ለእነሱ በደንብ ነገራቸው።
እኛ ገብቶናል። ለእነሱ አስረዳቸው።
ምን ለማለት ነው? እኛ አይገባንም ማለት ነው።
እንዴ
እኛ ገብቶን ያሸነፍን ሰዎች ነው።
እንደተረዳ ውሰደው ዳጊ።
ቅድም አላየሽም? አምስት ስፕሪስ ሁለት ቡና ጠጥተው ነው የገቡት።
እናንተ ትንሽ ተጨቃጨቁ።
በቃ ተስማምተናል። አስፊት
እስኪ ነይ ውጪ ለይልኝ።
ኧረ እባካችሁ ቀረጻ ላይ ነን፣
እሺ
ለዛውም ሶስት ማዕዘን።
እሺ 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 እሺ፣ ግቡ አስፊት።
እሺ ከማን ልጀምር? ስድስቱን category ላንብብላችሁ።
እሺ
ለሆዱ ያደረ፣ እትቱ በረደኝ፣ በዓል ሲደርስ፣ ባህሌን ሳከብር፣ ጓሮ ለጓሮ፣ okay፣ ቤቴ ሙሉ። እነዚህ ናቸው። ከእነዚህ ውስጥ እንግዲህ እያንዳንዱን እየጠራችሁ እድላችሁ ትሞክራላችሁ ማለት ነው። አይደገምም። አንድ category ከተከፈተ በኋላ መልሶ ሌላው ሰው መጥራት አይችልም። ተግባብተናል አይደለም?
ተግባብተናል በደንብ።
በእንግሊዝኛ ልንገራችሁ ነው።
አይ
ይሄን ሁሉ በእንግሊዝኛ
አይሰሙማ። ለእኛ ንገረን በእንግሊዝኛ ችግር የለም።
dictionary ያችን አለ።
ምን ለማለት ፈልገሽ ነው? ምን ለማለት ፈልገሽ ነው?
ገብቷል።
ግን ዳጊ ዝም ብዬ ሳስበው ሁለት የተጣሉ ፈረንጆችን አስታርቀው ይሆን የሚያጋድላቸው ነው።
ያው ራሱ
እሺ እናንተ ጀምሩ።
እንጀምር።
የነ ናፍቆት group team፣ የነ አብርሽ team መልካም እድል።
እሺ እናመሰግናለን አስቤት።
እናመሰግናለን አስፊት።
በዓል ሲደርስ
በዓል ሲደርስ እነዚህን ለበዓል የሚዘጋጁ ባዛሮች ላይ የሚሸጡ ነገሮችን በ30 ሰከንድ
ግለጪ።
ጥቀሽ።
ጥቅሽ ጠቅሳለሁ።
ጀምር።
ቤታችን ውስጥ ምግብ
ብረት ድስት፣
የምናበስልበት ክፍል አለ አይደለ?
kitchen
እዛ ውስጥ የሚቀመጡ ነገሮች፣ የምንተኛበት አልጋ ላይ የሚደረገው፣ አይ ያኛው ትልቁ
kitchen፣ ትራስ፣ ፍራሽ፣
አልኮል፣ ለስላሳ ምናምን።
የሚጠጡ ነገሮች፣
እሺ ወደ ሆዳችን የምናስገባው ነገር
ምግብ፣ በርገር ምናምን፣
ለቤታችን እንገዛቸው
መጋረጃ፣
ምንደርበው።
ብርድ ልብስ፣ ኮት።
ሰዓት አለቀ።
አለቀ። አራት ተመልሷል።
ጥሩ ነው፣ ጥሩ ነው።
ስለዚህ 4 ነጥብ አላችሁ ማለት ነው።
እሺ
አብሽ ትራስ ላይ ነው እንደምታድረው? ለዚህ ነው ጧጧ ሰላም ማትለኝ።
አይደለም፣
ትራስ መንተራሻ ነው እንጂ የምተኛው
ትራስ አቅፎ ነው የሚተኛው።
ትራስ አቅፌ ነው የምተኛው።
አቅፎ ነው የሚተኛው።
አቅፈህ ነው የምተኛው።
አዎ፣ ሁለት ስለ አንዱ ትርፉን እዚህ ያደርግና ለጥ እንዴ!
እሺ፣ ቤቴ ሙሉ አሪፍ ይመስለኛል።
ሜላ ምንድን ነው
ኧረ እያወራን ነው።
እዛ ሌላ ነገር እየተዘረፈ ነው።
መሰለህ?
ወዬ
እሺ ዳጊ፣
ዳጊ ምን ጀመርክ? ምን ጀመርክ?
እንዴት ናችሁ?
አለን አለን አለን።
ደህና ናችሁ?
ጠፍተሃል።
አትጨነቅ፣ ዘግተነዋል። ይሄ
የነ መቅዲ እና የነ ዳጊ
ዳጊ ወዬ
ምንም
team እዚህ ጋር አንድ ነገር ጥቀሱልኝ እስኪ።
ቤቴ ሙሉ
አዎ አሪፍ።
ቤቴ ሙሉ እነዚህን የቤት እቃዎች በ30 ሰከንድ በ30 ሰከንድ ጥቀሽ።
በቃ አገኘሁት። ምን
እሺ።
የምንቀመጥበት ነገር ብዙ ጊዜ yes።
ሶፋ፣
ምግብ የሚበላበት yes።
ምግብ ጠረጴዛ፣
እንዳይበርደን መሬት ላይ የሚደረግ ነገር yeah።
ምንጣፍ፣
የእኛም ፕሮግራም የሁሉን የምናይበት ነገር፣
ቲቪ፣
Wow!
ልብሳችን የሚቀመጥበት ነገር yes።
ቁምሳጥን፣
ወይ ዳጊ ምን ላድርግ? ምግብ ተደርድሮ ብዙ ምግብ ሲደረደር ምንድን ነው የሚባለው?
ቡፌ፣
ይህ በጣም አሳዘናችሁ።
የምንተኛበት ነገር
አልጋ።
እንዴ ነው ገና መቼ?
yes።
Wow!
ይሄማ መድሏል።
ይላል ከእውቀት ጋር ነው የምትሰራው ነው ለማለት ፈልጌ ነው።
Wow!
ከዚህ ጋር ምንም ማድረግ አይቻልም።
እንደርሳለን፣ ችግር የለም። እንዴ
ይቺ የመዋለ ህጻናት ጥያቄ መርጠ
ከማውራት መስራት የሚለው
ኧረ በጣም ቀላል ጥያቄ ነው የመረጡት በነገራችን።
የመዋለ ህጻናት ጥያቄ።
ከማውራት መስራት። አሁንም እንዲህ ትንጣጣላችሁ፣ ምንም አይረባካችሁ።
እሺ እሺ፣
ሰባት ጥያቄ ተጠይቀው ሰባቱንም በሚገባ አሸንፈዋል።
የጭንቅላት ስራ ነው ይሄ።
ሶስት ማዕዘን በእሑድን በኢቢኤስ እንደቀጠለ ነው የሚገኘው። አሁን ወደ እናንተ ጋር ልመጣ ነው። በጣም በሚያሳዝን ሁኔታ ሰባት ጥያቄ መልሰዋል። እናንተ አራት ናችሁ። እኔ በእውነት ፈራሁ ወደ እንደዚህ ጋር መጠጋት።
እንዴ
ከቦታው ነው እንደርሳለን እኮ የእነሱ የመዋለ ህጻናት ጥያቄ ነው የመለሱት።
እንደርሳለን፣ እንደርሳለን።
በለ
መዋለ ሕፃናትም ሆነ ታዳጊ ተበቃ ተመልሷል።
ይሁን።
አዎ እንግዲህ አንቺ ነሽ የምትመልሺው። አብርሽ ያስረዳል።
አዎ ክረምት ስለሆነ እትቱ በረደኝ ይሻላል።
መልካም እሺ።
እትቱ በረደኝ
እነዚህን ከክረምት ጋር የሚያያዙ ነገሮች በ30 ሰከንድ አንተን እንኳን አልጠቅስም። ጥቀስ።
ራሴ ጠቅሰዋል። ይሄ በጣም ዝናብ ዘንቦ መሬቱ ላይ
ጭቃ፣
ይሄ በጣም በብዛት የሚሄድ
ጎርፍ፣
ዳጊ የፈጠንሽ
የትምህርት መጨረሻ ቀን
ሰኔ 30፣
ይሄ በጣም ዝናብ ሊዘንብ ሲል ብልጭ
መብረቅ፣
Wow
በጣም
ብርድ፣
በጣም በጣም ምንድን ነው
ከሰል ላይ የሚደረግ
በቆሎ፣
wow!
የሚወርድ ነገር
ዝናብ። ዳጊ ዳጊ
በጣም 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 በጣም
አንተ ብትመልሰው ምን ልትሆን ነው? እንደዚህ ያልከው
ዳጊ
በጣም በጣም
በጣም በጣም አሪፍ
ጠይቀህ እንደዚህ ያልከው ብትመልስ ምን ልትሆን ነው
ወይ ዳጊ
ለውድድር ብቁ የሆናችሁ እንግዶች
እንደ
እንዴ?
አስፊቴ ቅድም ለእነሱ እንትን እያልክ ነበር።
እናመሰግናለን።
አሁን ደግሞ ወደኛ።
አስፊቲ ማን ጋር አቶ
ወይኔ ባንዳ።
ይሄን ሳታይ በጣም
ባንዳ ነው ያልከኝ። ቅድም አራት ነበራችሁ፣ አሁን ሰባት መልሳችኋል። ስለዚህ 11
ለሆዱ ያደረን
አንድ ነጥብ
ቅድም ግን ፈርተ ነበር። አስፊት እንደራደር።
ለሆዱ ያደረ
5,000 ለአንተ እንሰጥሃለን፣ 10,000 ለኛ።
ምን
ሙስና በጣም የምጠላው ነገር። በጣም አሪፍ ነው። በጣም አሪፍ ነው። በጣም በርቱ በርቱ። እኔ መሸሻ ይሙት እናንተን ነው እኮ የማደንቀው።
ግማሽ ሲያምር
10,000 እሰጣለሁ ብለውታል መሰለኝ።
አዎ በቃ የጭንቅላታችሁ ብስል ያለ ጭንቅላት እንደሆነ ያስታውቃል።
በአየር ላይ
አረ የሚል የለም በአየር ላይ
interrupt አታርጓት please።
ምን
አወራሁብሽ። እንግሊዘኛ ይከብዳል።
እንግሊዘኛ ደህና
አልሰማሁም።
እንግሊዘኛ ለካ በአማርኛም accent ይቻላል
ይቻላል።
ኃይለኛ ነው የሚመስለው።
እንዴ?
እሺ
እንግሊዝኛ ከማውራትብኝ ከፊት እንግሊዝኛ ብለህ ጀምር ሁልጊዜ።
አዎ እንዲገባቸው። እሺ
እንግሊዝኛ መሆኑን አስረድቶ ቋንቋውን
አዎ
ለምን ትበጠብጧታላችሁ?
ለስራ እኮ ነው እዚህ የመጣ ነው።
ለምን አንወጣም? ውጭ አውርተን ለምን አንመለስም?
የጸጥታ ኃይል ጠርቼ
አዎ፣
አይደለማ።
disqualify የማደርገው አንዱን team በእውነት።
ዳጊ ነው የሚበጠብጠው።
ለምን ትስቂያለሽ? እሺ እየሰራን አይደል እንዴ?
እናላልቅ
ስራ ላይ እኮ ነው ያለነው።
እሺ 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 ሂድ
በጣም ያሳዝናል።
በጣም ይቅርታ የኔ እመቤት።
ተለምዶሽ ነው።
ቀጥል
ምንም አይደል።
እሺ ወይ የኔ እመቤት ምን ይሁንልሽ?
ካላሉ መቼም አትቀጥል። እሺ
ምን ይሻላል ዳጊ?
አንቺ የፈለግሽው የኔ ጥያቄ አታውቂ፣ ዝም በይ።
እሺ ለሆዱ ያደረ።
ማን
ማን ነው? ዳጊ ነው ለሆድ ያደረው?
ለሆዱ ያደረ።
እኔ ነው ባያስ
ለሆዱ ያደረ።
አትሳቂ።
ስማ፣ አሁን የመረጥከው እኮ ለሆዱ ያደረ ስድብ ነው ይመስልህ በዛ አካባቢ።
አዎ መቼ
የሚያድር ስላለ እንግዲህ።
ሆዳም ስለሆነ
እሺ
እንጀምር
ለሆዳቸው
ጀምር።
ሆዳም ሰው ማለት ነው። ሆዳቸው ነው ያደረው።
ወይ በሙሉ አቅም ይኸውልህ፣
እነዚህን የአስቤዛ አይነቶች በ30 ሰከንድ ጥቀስ። ጀምር።
ወጥ ውስጥ የምንጨምረው
ጨው፣
እንዲያጣፍጥልን።
ክኖር፣
ኧረ በመድኃኒዓለም ወጥ ውስጥ የምንጨምረው
እንደ ግን
ምን ዘይት፣ ቅመማ ቅመም፣
የተለያዩ ነገሮች በቃ አድርገን የምንቀቅለው
ፓስታ፣
አስፈጭተን አድርገን
ጤፍ፣
የምንበላው ቅድም ምሳ ምናምን ማን ነው
ሳሙና
ቅድም
በካቻፕ እየተደረገ
ድንች ነበር።
ድንች ነበር
ድንች በጣም አሪፍ።
አዎ
ዳጊ ስታስደራት ግን ጫት ነው ያስመሰለኝ።
ቶሎ ቶሎ
የታውቀዋል።
እና ዳጊ
ዳጊ።
እንነጋገር።
Wow!
ይቀጥላል። አላለቀም።
እንዴ?
አሁን እንግዲህ የሚቀረን አንድ ዙር ነው የመጨረሻው ላይ ነው።
አባቱን አይቀርም።
እናንተ ሶስት መልሳችኋል። በአጠቃላይ 10 አላችሁ።
እሺ
11 አለን እየቆጠርን
ተኛሽበት።
11 እናውቀዋለን።
11 አለን
አስፊት
ላይ አተኛም።
እየቆጠርን።
ጤፍ ላይ ተኛሽ፣ ድንች ላይ ተኛለሽ። አንቺ ቅመም ጨው ክኖር ትያለሽ።
ከዛ ቡድን ጋር ያለ ግንኙነት አላማረንም እና ራሳቸው ተጣሉ።
እንዲሆን አንቺ በእናትሽ
አብርሽ ተጣሉ።
ክኖር
የሚጨምር ነገር የሚያጣፍጥ ነገር አለ።
እንዲህ ነሰነስኩልሽ እኮ ተነሰነሰ።
የጥቅም ጉዳይ ከሆነ ማድረግ ነገር የለም።
አይ እንዲህ የሚደረግ የሚያጣፍጥ
ቅድም ይችን የመሰለች ደርባባ ልጅ ምናምን ሲል ነበር። አሁን ተጣሉ።
አዎ፣ ኧረ በመሸሻ ሞት በእናትህ ለምን ዝም አትልም?
ወይ እሺ፣ አብሽር። ወይ አትሳቂ በእናትሽ። እሺ
እኔ ስስቅ ነው የሚናደደው እሱ።
እሺ 11 አላችሁ አውቃችሁታል።
አዎ እና
አሁን የቀረው እንግዲህ እንደምታዩት ጓሮ ለጓሮና ባህሌን ሳከብር፣ ጓሮ ለጓሮ ባህሌን ሳከብር ሁለት ነው።
እሺ እኔና አብርሽ በጣም ባህላችንን ስለምናከብር ባህሌን ሳከብር እነሱ ጓሮ
አዎ እነሱ ወደ ጓሮ ሄዱ።
ኧረ
ወደ መጡበት።
ነገሩ ከኛ እኮ ስታያቸው ጓሮ ነው ያሉት፣ የኛ ጓሮ ናቸው።
of course። አዎ ዳጊ እንዳትጨናነቅ።
እነዚህን ለባህል መድኃኒት የምንጠቀምባቸው ነገሮች በ30 ሰከንድ ውስጥ ጥቀስ።
እሺ
ጥያቄውን ከመመለሳችሁ በፊት አንድ ነገር ልንገራችሁ። አንድ ማውቀው ጓደኛዬ ነበረ እና ጥቁር ነው የሚመስለው፣ ጥቁር አሜሪካ እና በቃ ሰው ሁሉ እንደዛ ነው የሚመስለው።
እሺ አሃ
እንግሊዝኛ ነው የሚያወራው፣ ጥቁር አሜሪካ ነኝ ነው የሚለው ምናምን፣ አማርኛ ጭራሽ አልችልም።
እሺ
በኋላ አንድ ጊዜ ረስቶት ከሰዎች የተሰበሰቡበት ረስቶት ለሆድ ቁርጠት መድኃኒት ብንለው ጥሩ ብለው ሲጠይቁት ጊዜ ዳማከሴ
ስለዚህ አለ
ረሳ ወጣ።
መልስ መንገር የለብህም።
መልስ እየነገርክ ነው።
አንድ መልክ
አይደለም ይሄ
ይሄ መልስ
ለምን
አንድ መልክ
የተያዘ ነው፣
አታርፍም? አስፋው
አዎ
ቅመማ እንትን ስላለበት መድኃኒት ስለነገር።
መድኃኒት ስለሆነ ነው። እሺ አስፊት እኛ ተረድተናል።
አሁን ቅድም አስፋ ያለው ልትይ ነው አይደለ?
እና
ቀጥሉ።
በቡና የምንጠጣው የሚጣፍጥ ነገር የሚጣፍጠው ነገር አዎ አሁን ኮሮና ሲመጣ እንደውም ብዙ ሰዎች እየበሉት ያለው ነገር አይደለም፣ በጣም የተወደደው እንደውም አይደለም፣ በጣም የተወደደው ትንሽ ትንሽ ነገር ተፈጭቶ ምናምን ሽታው ደስ የማይል ለበዓል exactly የእንትና የትልቅ የተክል አይነት ቅጠሉ ምናምን ለጉንፋን የምንታጠነው
ምች መድኃኒት፣ ማር፣ ዝንጅብል፣ ነጭ ሽንኩርት፣ ፌጦ፣ ሀረግሬሳ፣
Yes የምናሸተው ቡና ውስጥ የምናደርገው አይደለም፣ ያኛው አይደለም፣ እንትን ነው።
ምች መድኃኒት፣ ጤና አዳም።
አለቀ።
ኧረ ግሬሳ የሚባል
ሀረግሬሳ ምንድን ነው?
የሐረግ ሬሳ ግን ለጉንፋን ጥሩ ነው ከሆነ ለእኔም
ከባህር ዛፉ ጋር አብረህ ስታደርገው ስፕሪስ ነው የሚሆነው።
ሀረግሬሳ እኔም አላውቅም።
ልንደፋቸው ነው እንዴ? ቀበበ ለምን የባህል ሐኪም አትሆንም?
ሶስት ብቻ ነው የመለሳችሁት። እንግዲህ 14 ነጥብ ነው ያላችሁ እናንተ። እንግዲህ እዛ ለመድረስ አራት ጥያቄ መመለስ አለባችሁ ማለት ነው።
okay ችግር የለም።
ሰባቱንም እንመልሰዋለን።
ሰባት ነው እንደለመድ ነው
እኔ እኮ ነኝ
አንድ ነው ጓሮ ለጓሮ በቃ።
እና ትንሽ ሎኮሎክ ነው ማለት ነው።
ነገሩ።
አባሮሽ ወይኔ ጌታ ሆይ።
እነዚህን የተለያዩ ግቢ ውስጥ የሚገኙ ነገሮች በ30 ሰከንድ
ግቢ ውስጥ የሚጠይቀው
እሺ አንድ ጥያቄ አለኝ። ማን ግቢ ውስጥ ነው? እኔ ግቢ ውስጥ እሷ ግቢ ውስጥ?
ምን አገባ
አጠቃላይ ኢትዮጵያ
በአጠቃላይ ግቢ
ምን አገባ አንተን አስወራ የጠየኩት።
ግቢ ውስጥ የሚገኝ ዳጊ
እሺ
ዳጊ
ጀምር።
ፍራፍሬ ነገሮች
አትክልት፣
ተጠቅመን የምንጥለው የሚሸት ነገር የተለያየ ተጠቅመን የምንጥለው
ቆሻሻ፣
ውሃ የሚጠራቀምበት ነገር
ይሄ እንትን
እሺ የሚጮህ ነገር ውው የሚል
በቃ
ውሻ፣
አዎ
ድጋሚ
የመኪና የሚሄድበት ነገር
ጎማ፣
የቆሸሸ ነገር የሚታጠብበት
ሳፋ።
የሚታጠብበት
የሚሄድ ነገር መኪና
ማን ነው የሚሄደው?
ስድስቱን ጥያቄ መልሳችሁ ነበር፣ ግን
ኧረ አልመለሱም። ስድስት አራት ነው የመለሱት።
አይደል?
እስኪ ዝም በይ፣ እያወራን አይደል እንዴ? በእናትሽ
አራት ያስመዘገቡት ያስቆጠሩት ነው።
Okay
አዎ ከስድስት ውስጥ ግን ሁለቱን already እዛ ውስጥ ያለውን ነገር ስም ጠራ ውሃ
ስም ጠራ ውሃ አልኩኝ።
ምን ሆነሽ ምን ሆነሽ ነው?
ተናገርሽ እና ለሱ
የእኔ እመቤት እኔ አልመልስም አልኩሽ።
ጠጅ
ይገባኛል እኮ እኔ እንደነ አብርሃም አይደለሁም እኮ።
ወይኔ
በጣም ውይ ብለሽ እኮ ደነገጥኩ
አይደለም አስፋው ግን እኔ ውው ያለችው አልገባኝም። ከውሻ ውጭ ምን ውው ሊል ይችላል?
ድመት
እኮ ይሄ
የእኛ ድመት ውው አትልም።
የማስረዳት ጥበብ ነው ያል
ስለዚህ 14 14 እኩል እኩል ነጥብ ነው ያላችሁ። ያም ሆነ በጣም አሪፍ ተፎካካሪዎች ናቸው። አሁን እንግዲህ አንድ እኩል ነጥብ ላይ ስለሆናችሁ ያላችሁት
ሰማህ?
አዎ
በፍጥነት የመለሰው ነው። በዛ ነው ልንዳኛችሁ የምንችለው። Okay
አዎ
ምን ይመስላል?
እኔ ነኛ
እኛ ነን በፍጥነት ቶሎ ቶሎ የመለስ
እሺ በጣም የሚገርመው ነገር እንገራችሁ፣ የእናንተ ግሩ
ትርም ያልኩት።
Wow
ሙያ በልብ ነው።
እና
በጣም አሪፍ በጣም አሪፍ።
ዳጊ ቶሎ ቶሎ የተሳሳተ እኮ አይደለም፣ ቶሎ ቶሎ ይመልሳል።
ለምን ዝም አትይም?
ማን ቶሎ ቶሎ እንደሚያወራ እያየን ነው።
በቃ ጋቢ አርጉና እዛ ጋር ቁጭ ብላችሁ እያለቀሳችሁ ጠብቁ።
በቃ እንደውም እዚህ ላይ መኪና ይታየኛል።
እና
ብትችሉ አስቆሙና በመኪና
አራት።
ያ 15,000 ብር ወደሚያስገኘው ጨዋታችን ተሻግረናል። መሸሻ ይሙት ማሸነፍ አለባችሁ። እዛ ጋር እንደዛ active ሆናችሁ ይሄ ያቅታችኋል ብዬ አላስብም።
አታስብ፣
ችግር የለም
ይሄኛው የዛኛው ጨዋታ ተቃራኒ ነው።
እናሸንፋለን።
እዚህ ጋር የተጻፈውን እሱ እንዲልሽ መሞከር ነው። ሌላ ነገር የለውም።
እሺ እሺ።
በቃ ያንን ማስረዳት መቻል እንዲያስረዳሽ ብርታቱን ይስጠው እላለሁ።
ኧረ ይሰጠዋል። ስንት እንደመለሰ አላየም።
Okay 500 ብር፣ 1000 ብር፣ 2000 እያለ 15,000 ብር እዚህ መድረስ አለባችሁ። በእውነት
እንደርሳለን እንደርሳለን።
እንደርሳለን
እንጀምር።
በሚገባ።
እንጀምር።
መልካም እድል።
ቮልስዋገን ቪትስ።
የድሮ መኪና፣ ጋራጅ፣
አይ አይደለም አይደለም። ቮልስዋገን ቪትስ፣ ትልቅ ትንሽ።
የመኪና አይነቶች፣
እሺ
ብራቮ። እሺ
500። ፍሪዝ ተኩስ።
ፀጉር ቤት፣ የፀጉር አሰራር፣
ብራቮ።
ጎበዛት። ካዛንቺስ ፈረንሳይ የምን?
ሰፈሮች፣ የአዲስ አበባ ሰፈሮች፣
Wow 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 wow።
እሺ እግር ኳስ ሩጫ።
የስፖርት አይነቶች፣
እሺ
4,000 ብር።
ያ አባሮሽ ጢባ ጢቤ።
የልጅነት ጨዋታዎች፣
እሺ
በጣም አሪፍ በጣም አሪፍ በጣም አሪፍ። በርታ በርታ በርታ።
ቁመት፣
አጭሬ።
እዚህ ጋር ቃል ጠራሽ። በጣም በሚያሳዝን ሁኔታ
በጣም ለትንሽ
አዎ ልታሸንፉ ነበር። በእውነት ልትወስዱ ነበር። 15,000 ብር ቀላል አይደለም አይደል?
እንዴ በጣም የደረስንበትም ቀላል አይደለም።
ቀላል
በጣም በሚገርም ሁኔታ እስካሁን ይህን ጨዋታ ከጀመርን ጀምሮ እናንተ በጣም እድለኞችና ጎበዞች ናችሁ። እዚህ ጋር የደረሰ የለም፣ 8,000 የደረሰ የለም።
ለራሳችን።
አዎ አንዳንዱ እንደውም 500 ላይ stuck ያደርጋል። Stuck ያደርግና ከዛ በኋላ በግፊ ነው የምትሞክረው።
ግን
የ8,000 ብር ተሸላሚዎች ሆናችኋል። አዎ
ለአብርሽ።
ሶስት ማዕዘን ጨዋታችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል።